ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ቤተሰቦቻችን ሁሉ ሰላም? ተገናኘን ዛሬ። ትላንት ባልነበርኩም አላገኟችሁም። የሰሞኑ ቤንጃሚን ሼሽኮ መነቃቃትን እናነሳለን። አንዱ ይሄ ነው። ስለ ዩናይትድ የባለፈው ጨዋታ እንደው ብዙ በጥልቀት ባናወራም ግን የምናነሳቸው ጉዳዮች አሉ። የሌሲ እስካሁን ድረስ የት ሄዶ ነበር? እንዴት እስካሁን ድረስ መሰለፍ አልቻለም? ሲል በአሽሙር ጋሪ ኔቭል ሩበን አሞሪምን ወጋ አድርጓል። ይህን ተጫዋች እንዴት እስካሁን አላሳየንም በሚል ማለት ነው። እነኚህ ጉዳዮች ከባለፈው ጨዋታ የምታዘባቸው እና ሀሳብ የምሰጥባቸው ነገሮች ናቸው። ስለ ክለቡ አዲስ አሰልጣኝ፣ ጊዜያዊ አሰልጣኝ ቅጥርን በተመለከተም የተሰሙ ነገሮች አሉ። በሶልሻየር ጉዳይ ላይ የተሰማ ነገር አለ። በካሪክ ጉዳይ እንደዚሁም ራሱ ፍሌቸርን በተመለከተ የወጣ ዜና አለ። ሌላው ግን ስለ ሉዊስ ኤንሪኬም እንደዚሁ ዛሬ ተጨማሪ ማብራሪያ ነው የምሰጣችሁ። በደንብ ሉዊስ ኤንሪኬ እውነት ዩናይትድን የመያዝ እድል አለው ወይ ቀጣይ ክረምት ላይ ለሚለው ምላሽ የሚሆንም መረጃ ይዤላችኋለሁ። ከዝውውር ጋር በተያያዘ የዳያሞንዴ ዩናይትድ ጉዳይ አሁን እየተጠናከረ መጥቷል። እንደውም በይፋ ዩናይትዶች ጥያቄ አቅርበዋል የሚል ዜና ወጥቷል። የዚህን ዜና ምንጭ ምን እንደሆነ ጠቅሰን እነግራችኋለሁ ዝርዝሩን። የአልሂላል ለብሩኖ ፈርናንዴዝ 100 ሚሊዮን ፓውንድ ይዞ በድጋሚ ዩናይትድን ለመፈታተን ዝግጁ ናቸው ተብሎ ተገልጿል። ለተጫዋቹ 3 እጥፍ ደሞዝን ያቀረቡለት እና ስለዚህም ጉዳይ የምላችሁ ነገር አለ። ቤተሰቦች አብራችሁኝ ስትሆኑ ሀሳቦችን ከውስጥ ታገኛላችሁ፣ ስለ ዩናይትዳዊ የሆኑ ሀሳቦችን። ከዛ ውጪ እንደዚህ አይነት ዜናዎችንም ዝውውር፣ የአሰልጣኝ ቅጥርን መረጃዎች ይዤላችሁ ወደ እናንተ አደርሳለሁ። ቪዲዮን like በማድረግ አብራችሁኝ እንድትቆዩ ነው የምጋብዘው። መልካም ቆይታ። ከአሞሪም ስንብት በኋላ የመጀመሪያ በ interim አሰልጣኝ በፍሌቸር አማካኝነት ዩናይትድ ያደረገውን ጨዋታ ያው ከበርንሌ ጋር 2 አቻ በሆነ መልኩ አጠናቋል እና ትላንት አልተገናኘንም ቤተሰቦች። በዛ ምክንያት ስለ ጨዋታው አንዳንድ ነገሮችን ማውራት አልቻለም። ዛሬ ግን በጣም አጭር በሆነ ሁኔታ ስለ ጨዋታው እንደው የተወሰኑ ነጥቦችን አነሳለሁ። ብዙ አንመለስበትም፣ ያው በጣም ቆየ ያለፈ ነገር ስለሆነ ማለት ነው። ግን በርንሌ ጨዋታ ዕለት እንደው የተረዳሁት አንዱ ነገር ምንድን ነው፣ በአራት back four ነው እንግዲህ የተመለሰው ዩናይትድ። አሞሪም ሲከተል ከነበረው አጨዋወት ይሄ አንዱ የተለየ ነው። አማካይ ቦታ ላይ ሁለት አማካዮችን ተጠቅሞ ነበረ። ከዛ ፊት መስመር ላይ ሶስት ተጫዋቾችን ተጠቀመ። ከዛ ሼሽኮ ደግሞ አጥቂ ነበር ማለት ነው። እና ፍሌቸር ያደረገው ለየት ያለ ነገር የዩናይትድ አመራሮች አሞሪም እንዲያደርገው ሲፈልጉት የነበረውን በ back four መጫወት ነው አንዱ። ስለዚህ formation ኑ 4-2-3-1 ነበር በወቅቱ ማለት ነው። ዩናይትድ በ back four ተጫውቶ ከእንደገና ሁለት አማካዮች እንዲሁ ያስፈልጉት ነበረ። በዛ ምክንያት ሁለት አማካዮችን ተጠቅሟል። ኡጋርቴና ካሳሚሮ ያሉትም አማራጮች እነሱ ስለሆኑ ማለት ነው። ጥሩ ነገርና እንደው ለየት ያለው ነገር ብሩኖ ፈርናንዴዝ በሚፈልገው ቦታ መሰለፉ ነው። በ10 ቁጥር ቦታ ማለት ነው። የጨዋታው ዕለት በጣም ጥሩ እንቅስቃሴ ሲያደርግ ነበር። ብሩኖ assist ም ማድረግ ችሏል። ሼሽኮን በብቸኛ አጥቂነት ከፊት ተጠቅሞ ነው እንግዲህ ዩናይትድ ይህን ጨዋታ ማሸነፍ ቢኖርበትም እንደው ከጨዋታው 3 ነጥብ ማግኘት ግድ ቢሆንም 1 ነጥብ ብቻ ይዞ ወጣው ማለት ነው። እና ስንገመገመው ጨዋታው እንግዲህ ምንም ከአሞሪም የተሻለ ዩናይትድን ያየንበት ነው ብዬ አላስብም። እኔ ከ formation ውጭ በአሰላለፍ ደረጃ ካልሆነ በስተቀር ዩናይትድ አሁንም ቢሆን ትልቅ ትልቅ የሆነ የ mentality ችግር ያለበት ቡድን ነው። ይሄን በተደጋጋሚ ነው ተናግሬያለሁ እና ዩናይትድ እንዲቀየር ካስፈለገ፣ ፕሪሚየር ሊግ ዋንጫ ተፎካካሪ መሆን ካስፈለገ ማስፈረም ያለበት ትልልቅ mentality ያላቸውን ተጫዋቾች ነው። በነገራችሁ ላይ በዚህ ማንቸስተር ዩናይትድ ቡድን ውስጥ ለዩናይትድ ለመጫወት አይደለም፣ በዩናይትድ ደረጃ ያስቡት ለማለት ነው። በታላቅ pressure፣ በታላቅ ተመልካች ትኩረት ውስጥ የሚገባ ቡድን፣ በመገናኛ ብዙኃን እንዲሁ በየቀኑ የሚወራበት ቡድን ነው እና በጣም ጫና ያለው ቡድን ነው። ታውቃላችሁ፣ ለዩናይትድ መጫወት ከባድ ነው እና አሁን ያሉት አንዳንድ የዩናይትድ ተጫዋቾች ግን ለዩናይትድ መጫወት አይደለም በፕሪሚየር ሊጉ የመጫወትን ጫና ራሱ የሚቋቋሙ አይመስሉም ማለት ነው እና ያላቸው mentality በጣም poor ነው። በበርንሌው ጨዋታ ብቻ አይደለም የታዘብኩት ትልቁ ነገር ዩናይትድ ውጤት አስጠብቆ መውጣት የሚባል ነገር ያልፈጠረበት ቡድን ነው እና አሞሪም ሰዓት የነበረው ችግር ከበርንሌይም ጋር ያ trauma አልለቀቃቸውም እና ቡድኑ መርቶ መቆየት አይፈልግም። በጣም የሚያስገርመኝ ባህሪው የቡድኑ ይሄ ነው። ቡድኑ መርቶ ለ10 ደቂቃ ለ20 ደቂቃ እንኳን መዝለቅ የማይችል፣ ጨዋታን control ማድረግ መቆጣጠር የማይችል ቡድን ሆኗል ማለት ነው። At least ጎል ካገባችሁ፣ ከመራችሁ ኳሱን መያዝና መቆጣጠር፣ እንደውም የተቃራኒ ቡድን ተጫዋቾች የጎል ማግባት እድል እንዳይፈጥሩ control ማድረግ ነው ኳሱን የሚያስፈልገው። ዩናይትድ ግን ኳሱን አሳልፎ ነው የሚሰጠው። ወዲያው በቃ immediately እንዳገቡ ኳሱን አሳልፎ ይሰጣሉ። ያ ተቃራኒ ቡድን ደግሞ የልብ ልብ ይሰማዋል፣ possession እሱ ጋር ነው። ስለዚህ አግብቼ አቻ እሆናለሁ የሚል ተስፋ ይኖረዋል፣ ደግሞ ያደርገዋል ማለት ነው። ብዙ ሁሉ አይቆይም እና ይሄን በተደጋጋሚ ቡድኖች ከዩናይትድ ጋር ሲጫወቱ አሳይቶናል። ዩናይትድ ብዙ ጊዜ ከመምራት ተነስቶ ወይም እየመራ ካለበት position ነጥብ ጥሎ ጎል ተቆጥሮበት ወጥቷል እና በጣም ይሄ አሳሳቢ የሆነ የዩናይትድ ችግር ነው። በአሞሪም ጊዜ ያየነው አሁንም እየቀጠለ ችግር ሆኗል ማለት ነው። ከምን ጋር ይያያዛል? በቀጥታ ከ mentality ጋር ነው። የክለቡ አመራሮች በአንዳንድ የዩናይትድ ተጫዋቾች ላይ እንደውም የአይምሯቸው ጥንካሬ ላይ ጥያቄ ያላቸው ተብሎ ተገልጿል ማለት ነው። ስለዚህ ትልቁ መፍትሄ ማስወገድ ነው። ቡድኑ በደንብ መቀየር መቻል ይኖርበታል። ክረምት ላይ እነኚህ ተጫዋቾች መልቀቅ አለባቸው። አሁን እከሌ እከሌ እያልኩ ተጫዋቾችን መጥቀስ ይችላሉ። አንድ አራት፣ አምስት፣ ስድስት ወይ እስከ ሰባት ተጫዋቾች ሊሆኑ ይችላሉ። እንደዚህ አይነት mentality ችግር ያለባቸው እና ማንቸስተር ዩናይትድ ይህን mentality እስካልቀየረ ድረስ፣ ተጫዋቾቹ እንደው የማሸነፍ ስነ ልቦናቸው ጠንከር ብሎ እስካልመጣ ድረስ አሁንም ነጥብ መጣላቸውን ይቀጥላሉ ማለት ነው። በጣም ከሊጉ ትንንሽ team ኦች ጋር ነው እንግዲህ ዩናይትድ፣ እንግሊዝ ትንሽ team የምንለው ባይኖርም ማግኘት ከነበረብን ነጥቦች አንጻር በጣም በጣም ብዙ ነጥቦችን መሰብሰብ የምንችልባቸውን ቡድኖች ነው ነጥቦችን እየጣለን ዋጋ እየከፈልን ያለ ነው ማለት ነው። እና የሳምንቱን ጨዋታ ስናይ ባለፈው ካደረግነው ጋር የተጠናቀቁት የፕሪሚየር ሊግ ጨዋታዎች ዩናይትድ ጥሩ እድል አግኝቶ ነበር። ነጥብ ጥሏል፣ ቼልሲም ጥሏል። Top four በደንብ መጠጋት ይችል ነበር፣ ግን አልሆነም ማለት ነው። እና እንደው ከጨዋታው ግን ጥሩ ነገር ተመለከትን ከተባለ የሼሽኮ ጉዳይ አንደኛው ነው። በነገራችሁ ላይ እኔ ያስገርሞኛል። ሼሽኮ በአዲስ አሰልጣኝ ስር fresh የሆነ ተጫዋች ነው የሚመስለው እና በራስ መተማመኑ ጨምሯል። ይህ የሆነ የ striker mentality ያለው ተጫዋች መስሏል። በጣም የሚያስገርም ነው። በአንድ ጨዋታ ቤተሰቦቻችን እስካሁን ድረስ ተጫዋቹ I think በአሞሪም አሰልጣኝነት ዘመን almost ወደ 17 ጨዋታ አድርጎ ያስቆጠረውን ጎል ነው በ90 ደቂቃ በበርንሌይ ጨዋታ ዕለት ማስቆጠር የቻለው እና man of the match መባሉ የሚያንሰው አይደለም። ተጫዋቹ 13 touch opposition box ውስጥ አድርጓል። Even hat-trick የሚሰራባቸው እድሎች ገጥመውት ነበረ። በተለይ የአየር ላይ ኳስ አጠቃቀሙ በጣም ጥሩ ነበር። ከበርንሌ ጋር አንድ ኳስ እንደውም በጣም ተምዘግዝጎ ወደ ላይ ተነስቶ ተጫዋቹ ፎቶውን ብታዩት ያስገርማችኋል፣ እንዴት እንደዚህ ሊነሳ እንደቻለ እና በጭንቅላቱ ሞክሮ እንደዚሁ ጎል ልትሆን አልቻለችም። በጣም ጥሩ ጎል የማግባት እድል ነበረች፣ ግን ሰባት shoot ወደ ጎል እንዲሁ ሞክሯል። ይሄ ለመጀመሪያ ጊዜ ነው። እንዲሁ 40 touch ነው በጨዋታው አጠቃላይ ማድረግ የቻለው ማለት ነው። እና ዩናይትድ ለምን እንዳስፈረመው ሼሽኮ በበርንሌው ጨዋታ ላይ በደንብ አድርጎ አሳይቷል። ቀድሞ ክለቡ ሌፕዚሽ ሲያሳይ የነበራቸውን አንዳንድ ቅጽበቶችም ነው የደገመው። ጎሎቹም በጣም ግሩምና ጎሎች ነበሩ ማለት ነው። እና ተጫዋቹ የሚያስገርም የሆነ ጨዋታ ነው ያደረገው። ብዙ ጊዜ ግን በሼሽኮ ጉዳይ ላይ ቤተሰቦች ታዝባችሁ ከሆነ ብሩኖ ፈርናንዴዝ በጣም mentor እያደረገው፣ መመሪያ እየሰጠው ነው ሜዳ ላይ። አሁን ብሩኖ ፈርናንዴዝን አልተረዳውም። ለምን መሰላችሁ? ብሩኖ ኳስ ሲይዝ በተለይ በባለፈው ጨዋታ ለ box ኡ በጣም ቀርቦ ነው ሲጫወት የነበረው እና ኳስ እግሩ ስር በገባ ቁጥር በምልክት ያሳየዋል። ተጫዋቹ forward run እንዲያደርግ ማለት ነው። ይሄ ከተከላካዮች ጀርባ እንዲሮጥ ብዙ ጊዜ ምልክት ይሰጠዋል። ሼሽኮ ግን ካለው ባህሪ አንጻር ምንድን ነው፣ ፊቱን ለጎሉ ጀርባ ይሰጥና ኳስ መቶ መቀበል ይፈልጋል ማለት ነው። አያችሁ፣ ብሩኖ ፈርናንዴዝ ደግሞ ያን እንዲያደርግ አይደለም የሚፈልገው። እሱ በ through ball ጥሩ የሆነ vision ስላለው ብዙ ጊዜ በአየር ላይም ይሁን በመሬት ላይ ኳሶችን ሊጥልለት ነው። ብሩኖ ሁሌም ቢሆን ሀሳቡ ያ ነው ማለት ነው የሚያደርገው። እና በአንድና በሁለት ቅጽበቶች ላይ ልብ ብላችሁ የበርንሌይን ጨዋታ ከተመለከታችሁ ቤተሰቦች ብሩኖ ምልክት እየሰጠው ነበር። እሱ pass ሊያደርግለት ወይ ወደ መሬት ለመሬት ኳስ ሰንጥቆ ሊሰጠው ይፈልጋል። የሚፈልገውን ሩጫ ግን አያደርግለትም ማለት ነው ሼሽኮ። እና ሁለት ጊዜ እንደዚህ አይነት moment ተከሰተ። በሶስተኛው ግን ቤንጃሚን ሼሽኮ ተረዳ ማለት ነው እና ያቺ አፈትልኮ የወጣበትን እና ዩናይትድ እንደዚሁ አቻ ያደረጋችን በጣም ግሩም የሆነች ጎል ከተከላካይ አፈትልኮ ወጥቶ ማስቆጠር ቻለ ማለት ነው። እና እንደዚህ አይነት run ኦችን ብዙ ጊዜ ብሩኖ ፈርናንዴስ እንዲያደርግ ሲመክረው፣ ሜዳ ላይ ምልክት ሲሰጠው ነው ያየነው። እና ነቃ ብሎ ያችን ጎል ማስቆጠሩና ብሩኖ በዛ መልኩ assist ማድረጉ አሁን እየገባው መጣ ማለት ነው። እንግዲህ ብሩኖ እስካሁን ድረስ ለምን አልገባውም?
ተጫዋቾቹ አይነጋገሩም ወይ ከጨዋታው ውጪ የሚለውን እስካሁን ድረስ እኔ ባላቅም ቤተሰቦቻችን፣ እኔ በግልጽ ነው የዛን ቀን ጨዋታ ዕለት በደንብ መታዘብ የቻልኩት ማለት ነው። ብሩኖ ምን እንደሚፈልግ ከሼሽኮ፣ ሼሽኮም ብዙ ጎሎችን ለማስቆጠር ምን ማድረግ እንዳለበት የተረዳበት ጎል ይመስለኛል። ፈትልኮ ወጥቶ ያስቆጠራት ጎል በተደጋጋሚ እንደዚህ አይነት ኳስ አሁንም ይጥልለታል በእርግጠኝነት ለመናገር። እና ሼሽኮ ማድረግ ያለበት በደንብ በጥልቀቱ ወደኋላ ተመልሶ መጫወት በራሱ የለበትም። እንደዚህ አይነት ኃላፊነት ባይሰጠው ባይ ነኝ እኔ በግሌ። በአሞሪም አጨዋወት system ውስጥ ወደኋላ ተመልሶ ቡድኑን ለመርዳት ጥረት ያደርጋል። አሁን ይሄ መቅረት አለበት። እሱ ፊት መስመር ላይ ብዙ መቆየት መቻል አለበት። ፍጥነት አለው፣ ጉልበት አለው። ስለዚህ forward የሚጣሉ ኳሶችን ወይም ተሰንጥቀው የሚሰጡ ኳሶችን፣ የመሬት ኳሶችን መጠበቅ እና እነኛን ኳሶች ለማስቆጠር ጥረት ማድረግ ያለበት ይመስለኛል። ለማንኛውም በጣም ተስፋ ሰጪ እንቅስቃሴ ነው ሼሽኮ ያሳየን። ሌላኛው ግን የሌሲ ጉዳይ ነው እና ሌሲን ከዚህ በፊት ብዙ ነገር ስለወራንበት እንደው ብዙ አልሄድበትም በዚህ ተጫዋች ጉዳይ። ጋሪ ኔቪል ይሄ ልጅ እስካሁን ድረስ የት ነበር ሲል ከጨዋታው በኋላ ጥያቄ አነሳ። አሁን ብዙ እኔ ይሄን ተጫዋች እንደው ከወዲሁ ማጋነን አልፈልግም። ቤተሰቦች፣ በጣም ችሎታ አለው። ጥሩ የሆነ ግራ እግር ያለው ልጅ ነው። ሁለት የቀድሞ ዩናይትድ ተጫዋቾችን ያስታውሰናል። ከዚህ በፊት የሜሰን ግሪንውድን ታውቃላችሁ። በግራ እግሩ ኳስ ይዞ ሲመታ ወይ ሲጫወት እንቅስቃሴው ያን ይመስላል። አብዛኛው አዲሱ ግሪንውድ እያሉ እንዲሁ እየጠሩት ነው። ካጨዋወቱ አንጻር፣ ከተክለሰውነቱ አንጻር እንቅስቃሴው በአጠቃላይ እንደዛ ነው የሚመስለው። ከፊል ፎደን ጋርም እንዲሁ የሚያነጻጽሩት የእግር ኳስ ቤተሰቦች አሉ። ሌሲ ጥያቄ ያለው በጣም ምርጥ ችሎታ ያለው፣ በጣም ተስፋ ያለው ታዳጊ ተጫዋች ነው። ግን ተጫዋቹን በጣም hype ማድረግ ከወዲሁ ደግሞ አያስፈልግም። ብዙ የዩናይትድ ተጫዋቾችን እንዲሁ እየገደለ ያለው ገና በ10 ደቂቃ የሆነ ብልጭታ ሲያሳዩ hype ማድረግ ነው። ተስፋ ሰጪ ነው። በጣም እንደው የሚያስቆጩ የጎል ሙከራዎችን አድርጓል። በዛች ጥቂት ደቂቃ ውስጥ ምነው ቀደም ብሎ ተጫዋቹ ተቀይሮ በገባ የሚያስብሉ እንቅስቃሴዎችን ያሳየው። አንድ ደግሞ ተጫዋቹ ገብቶ ይሄን ሙከራ ማድረጉ በሩበን አሞሪም ላይ ራሱ ጥያቄ እንድናነሳ አድርጎናል። ለምንድን ነው በአፍሪካ ዋንጫ ምክንያት የዩናይትድ ወሳኝ የሆኑ ተጫዋቾች በሱ ቦታ በሌሉበት ሰዓት እንኳን አሞሪም ሊያሰልፈው ያልፈለገው ለምንድን ነው የሚለውን አሞሪምን expose ያደረገም ተጫዋች ነው እኔ በግል የሚመስለኝ። ለዛ ነው ጋሪ ኔቪል ይሄ ልጅ እስካሁን የት ነበር፣ አሞሪም እንዴት ይሄን ተጫዋች አላሳየንም ሲል አስተያየቱን የሰጠበት ማለት ነው። ባልወደውም የእሱን አስተያየት ለአሞሪም መሰናበት ጫና እንዲሰማው በማድረግ ራሱ ጋሪ ኔቪል አንዱ ስለነበር ማለት ነው። አሁንም በዚህ መልኩ አሞሪምን ለመተቸት ነው ይሄን አስተያየት የሰጠው። ለማንኛውም አሁን ጥሩ ነገር ምንድን ነው? ሌሲ የሚባል ታዳጊ በዩናይትድ በጣም ተስፋ ያለው ልጅ መሆኑን በበርንሌይ ጨዋታ ዕለት እንዲሁ አሳይቶናል። በጣም ሽራፊዋን ቢሆንም ማለት ነው። እና አሁን ከዚህ በኋላ በተደጋጋሚ የመጫወት እድል ያገኛል። ራሱን የሚያሳይበት በቂ የሆኑ ደቂቃዎችን ሊያገኝ እንደሚችል መገመት እንችላለን ማለት ነው። ኮቢ ሜኖን ጉዳይ ስናየው ብዙዎቻችሁ ኮቢ ሜኖን እንቅስቃሴ አልወደዳችሁትም፣ ግን እኔ በኮቢ ሜኖ ጉዳይ አሁን መፍረድ አልፈልግም። ምክንያቱም of course አውቃለሁ ተጫዋቹ ከገባ በኋላ በጣም መጥፎ እንቅስቃሴ አላሳየም። በጣም ጥሩ ጥሩ የሆነ እንቅስቃሴ ማድረግ አልቻለም በሰዓቱ። ግን ከብዙ ጨዋታዎች በኋላ ነው ኮቢ ሜኖ ተቀይሮ የገባው። ገና ነው፣ ገና rhythm ኡን አላገኘም። ተጫዋቹ የተጫወተባቸው ደቂቃዎች በዚህ ዓመት በጣም ጥቂት ናቸው እና ኮቢ ሜኖ ላይ መፍረድ አይቻልም። ከዚህ በኋላ ነው የምንፈርደው። በደንብ የመጫወት እድል ስለሚያገኝ ልጁ እንዴት አድርጎ ይንቀሳቀሳል፣ የተሰጠውን እድል ይጠቀማሉ። አሞሪም እሱን በማስቀመጡ እንደተሳሳተ ለማስመስከር ኮቢ ሜኖ ምን ያህል ይጥራል፣ ምን ያህልስ ይሄን ነገር ያሳየናል የሚለው አብረን እናያለን። ሩበን አሞሪም ግን ክለቡን በለቀቀ በንጋታው ተጫዋቹ ወደ ልምምድ መመለሱና ተጫዋቹ ለበርንሌይ ጨዋታ ዝግጁ መሆኑ የሚነግርን ትልቅ መልእክት ያለ ይመስለኛል። ቤተሰቦች አያችሁ፣ ብዙ ተጫዋቾች እሱን በሉት፣ ማኑኤል ኡጋርቴን በሉ፣ እነ ማርቲኔዝንም በሉ፣ አሰልጣኙ ላይ ቅሬታ ያላቸው ተጫዋቾች በሙሉ ከአቅም በታች እየሰሩ እንደነበረ እኔ አመላካች ነው የሚመስለኝ። ወይ በሰበብ ጉዳት ይዞናል አሞናል በሚል ራሳቸውን ከአሰልጣኙ more distance እያደረጉ አለመግባባቶቻቸውን እንዲሁ መሰረት በማድረግ ከአቅም በታች እየተጫወቱ እንደሆነና ትንሽ ይሄ ባህሪ ችግር እንዳለ በዩናይትድ ተጫዋቾች በኩል የሚያመላክት ነው ማለት ነው። እና አሞሪምም አላግባብ እልህ ውስጥ እንደገባ፣ በተለይ በኮቢ ሜኖ ዙሪያ በአንዳንድ ታዳጊ ተጫዋቾች ላይ የመሰለፍ እድል አለመስጠት፣ ለምሳሌ እንደ ሌሲ treatment ኡ ታዳጊ ተጫዋቾች ላይ ችግር እንዳለበት ነው የተረዳነው ማለት ነው። ለማንኛውም ግን የኮቢ ሜኖ አሁን እድል ማግኘቱ እርግጥ ነው በቀጣይ ጨዋታዎች፣ ቀጣይ በኤፍኤ ካፕ ነው ጨዋታ የምናደርገው፣ ብራይተንን እንገጥማለን። ስለዚህ የቡድናችን ተጫዋቾች በተለይ እድል ሲያገኙ ያልነበሩ አሁን እድል የሚያገኙ ተጫዋቾች እንዴት አድርገው perform ያደርጋሉ ብለውን የምናይበት ይሆናል። ይሄ ነው እንግዲህ ከበርንሌው ጨዋታ በአጠቃላይ የታዘብኩት። ቤተሰቦች፣ አሁንም ዜናዎቻችን ገና አልተነኩም፣ ይቀጥላሉ። አሁንም አብራችሁኝ ቆዩ። ቪዲዮን like አድርጉ። ቤተሰቦች መልካም ቆይታ። የሩበን አሞሪም ስንብትን ተከትሎ በዩናይትድ ቤት አሁን እንቅስቃሴዎች አሉ፣ አሰልጣኝ ለመቅጠር፣ ይህን ታውቃላችሁ። ግን አንድ በጣም ያስገረመኝ መረጃ የሰማሁት የዩናይትድ አመራሮች እንደው ፍሌቸር ውጤት እያመጣ የሚቀጥል ከሆነ፣ እንደው በርንሌንም አላሸነፍንም እንጂ ከዚህ በኋላ ባሉት ቀናት፣ ያው እስካሁን ቡድኑ ቋሚ የሆነ interim manager አልቀጠርም። እስከ season ኡ መጨረሻ የሚያስጨርሰው ይቀጥራል ተብሎ ነው የሚጠበቀው። ሶልሻየር እና ካሪክ ቡድኑን ለመያዝ ፉክክር ላይ እንደሆኑ አንዳንድ መረጃዎች ሁለቱ በጥምረት ይይዙታል ይሉናል። አንዳንድ መረጃዎች እንደነዛ አትሌቲክ ደግሞ ለየብቻ ነው ሁለቱም የዩናይትድ በተናጠል interim manager ለመሆን እየተፎካከሩ ያሉት ብለው ይላሉ። ውጤቱ ምን እንደሆነ ሰሞኑን የምናይ ይሆናል። ግን ፍሌቸር በማንቸስተር ዩናይትድ ቤት ውጤት እያመጣ የሚቀጥል ከሆነ፣ ይሄ ማለት እንግዲህ ቀጣይ ከብራይተን ጋር የምናሸንፍ ከሆነ፣ ቀጣይ የፕሪሚየር ሊግ ጨዋታዎች ይኖራሉ። ካሸነፈ ዩናይትድ ሊታገሱት ይችላሉ እና ፍሌቸር interim manager ሆኖ በዩናይትድ season ኡን ሊጨርስ እንደሚችል እንደው ሪፖርቶች እየጠቆሙ ነው ያሉት ማለት ነው። ይሄ በጣም ያሳቀኝ እና እንደው የክለቡ አመራሮችን እንድታዘብ ያደረገኝ አንድ ጉዳይ ነው ማለት ነው። አንዱ ይሄ ነው። የሩበን አሞሪምን እንደው ጉዳይ ትንሽ እዚሁ ጋር ጣል አድርጌ ማን እንደው ሊመጣ ይችላል የሚለውን፣ ስለ ሉዊስ ኤንሪኬም አንድ ዜና ወጥቷል እና እሱን እነግራችኋለሁ። ትላንት የወጣ መረጃ ነው። ሩበን አሞሪም አሁን በጣም እረፍት ላይ ነው የሚገኘው። እስካሁን ድረስ ማንቸስተር ከተማ ነው የሚገኘው አሞሪም። ምክንያቱም መጨረስ ያለበት ነገሮች አሉ። ያው ከዩናይትድ ጋር እህል ውሃው ቢጠናቀቅም ግን I think የህግ ጉዳይ አለ። በኮንትራቱ termination ጉዳይ፣ በካሳ ጉዳይ መፈጸም ያለበት ህጋዊ የሆኑ ነገሮች አሉ። I think ለዛ ነው አሞሪም የቆየው እና ይወጣል። ያው ደግሞ ራሱን enjoy ለማድረግ ከባለቤቱ ጋር፣ ከፖርቹጋላውያን አብሮት ሲሰሩ ከነበሩ የ staff አባላቱ ጋር ወጥቶ መገባበዝ በነፃነት በማንቸስተር ከተማ አሁን ጀምሯል። ግን ከ paparazzi ዎች አሁንም አላመለጠም። በየጊዜው ፎቶ እያነሱት ይሄን ነገር እየለቀቁ ነው። ቪዲዮም ወጥቶለታል። አሞሪም አሁንም በፈገግታ ነው እንግዲህ paparazzi ዎችን እየተመለከተ ያለው እና ማንቸስተር ከተማ ትላንት በተነሳው ፎቶ ላይ አሞሪም በጣም ፈገግ ብሎ ነበር። በድጋሚ ሲታይ የነበረው ልክ ሲሰናበት እንደነበረው አይነት ስሜትና ፈገግታ ነው ያሳየው። ትልቅ በዩናይትድ አሰልጣኞች ታሪክ በጣም ትልቁን የሆነ payout ነው ያገኘው በነገራችሁ ላይ። እና ዘ አትሌቲክ አሰልጣኙ ቡድኑ ወደ ታችኛው ቻምፒዮንሺፕ እስካልወረደ ድረስ አሞሪም ደሞዙ እንዳይጎልበት መጀመሪያ ተስማምቶ ጨርሷል አለ። በጣም ጥሩ ተደራድሮ ነው ዩናይትድን የያዘው ማለት ነው። እና ዩናይትድ በጣም ዝቅተኛ መጥፎ ውጤት አስመዝግቦ፣ ቁጥሩ አልተገለጸም። የቱ ላይ ዩናይትድ መጨረስ አለበት፣ መቀመጥ አለበት የሚለውም አልተገለጸም። ወይ ወደ ታችኛው ዲቪዚዮን መውረድ ይሆን አልተገለጸም። ውሉ ላይ ሩበን አሞሪም ከኮንትራቱ በ compensation ከዩናይትድ ጋር እንዲለያይ በካሳ ክፍያ ዩናይትድ አሁን መደራደር አይችልም ነው የተባለው። ሙሉን መክፈል መቻል አለበት። ምክንያቱም ያሰናበተው ክለቡ ስለሆነ እና በውላቸው መሰረት አሞሪም ሙሉ ደሞዙን እንዳያገኝ የሚከለክለው ምንም አይነት ነገር ስለሌለ ተብሎ ተገልጿል። እና 9.5 ሚሊዮን የካሳ ክፍያ እንዲሁ አሞሪም ያገኛል ተብሎ ነው የተነገረው። 7.8 እስካሁን ድረስ የተከፈለው ነው እና አሰልጣኙ 10 ሚሊየን የሚጠጋ እንደዚሁ ተከፍሎታል ማለት ነው። እና ብዙ ብር ነው ዩናይትድን ያስወጣው፣ ወደ 27 ሚሊዮን ፓውንድ የሚጠጋ ማለት ነው በአጠቃላይ። እና 9.5ቱ ለስፖርቲንግ ሊዝበን በካሳ የተከፈለው ነው ሲቀጠር ማለት ነው፣ ቤተሰቦች ይቅርታ። እና 7.8ቱ እስካሁን የተከፈለው ነው። 10.5ቱ ነው ወደፊት ከሚከፈለው የቀሪ 18 ወራት ኮንትራቱ ሙሉ ገንዘቡ ገቢ የሚሆንለት ለሩበን አሞሪም ማለት ነው። እና በዩናይትድ ታሪክ ዩናይትድ እስካሁን ድረስ ከሰር አሌክስ ፈርጉሰን ቅጥር በኋላ 90 ሚሊዮን ዩሮ ለአሰልጣኞች ካሳ ክፍያ እንደዚሁ ፈጽመዋል ማለት ነው። ከ2013 በኋላ ሲቀጥር ሲያባርር ሲቀጥር ሲያባርር ተሰናባች አሰልጣኞች ከፍተኛ የሆነ የካሳ ክፍያ ካገኙት መካከል ሩበን አሞሪም አንዱ ሆኗል ተብሎ የተነገረው ማለት ነው። ሞሪኖ አንደኛ ነው። 22.6 ሚሊዮን ዩሮ ከዩናይትድ ሰዎች ወስዷል ሲሰናበት። ራንግኒክ 16.9 ሚሊዮን ዩሮ ወስዷል። ኤሪክ ቴንሃግ 12 ሚሊዮን ዩሮ ወሰደ። ሩበን አሞሪም እና ሶልሻየር 11.5 ሚሊዮን ዩሮ ወስዷል። ሁለቱም አራተኛ ደረጃ ላይ ተቀምጠዋል። ሉዊስ ቫንሃል 9.6 ሚሊዮን እንዲሁም ዴቪድ ሞይስ 5.6 ሚሊዮን ዩሮ በመውሰድ ነው እንግዲህ ከዩናይትድ ካዝና ከፈርጉሰን መልቀቅ ክለቡን በኋላ ቡድኑ ለአሰልጣኞች ካሳ ብቻ ከ90 ሚሊዮን ዩሮ በላይ እንዳወጣ የተነገረው ማለት ነው። እና ይሄ የሚያስገርም መረጃ ነው ማለት ነው። እንግዲህ አሁንም ዩናይትድ ሌላ አሰልጣኝ ለመቅጠር ዝግጁ ነው። በቀጣይ ግን የሚቀጥረው አሰልጣኝ በካሳ ሳይሆን እንደው በሰላም ከዩናይትድ ጋር ውጤታማ አድርጎት ቡድኑን የሚለያይ አሰልጣኝ እንዲሆን ከፍተኛ የሆነ ጥንቃቄ ይፈልጋል ማለት ነው። ቅድም እንደው ስለ ኦሌ ጉናር ሶልሻየር ስናወራ አሁን ክለቡን ለመያዝ እንደተቃረበ በርካታ የሚታመኑ የዜና ምንጮች እየገለጹልን ያሉት እና እድሉ እሱ የሰፋ ነው። ሁለተኛ ላይ ካሪክ ተቀምጧል። ሶስተኛ ላይ ራሱ ፍሌቸር ነው። ዩናይትድን እስከ season ኡ መጨረሻ ድረስ ይይዛል ተብሎ የሚታሰበው ግን 109 ጨዋታዎችን አድርጎ 56 ያህል ጨዋታዎችን ነው ያሸንፈው ማለት ነው ከሰር አሌክስ ፈርጉሰን በኋላ ክለቡን በያዘበት ወቅትና ጥሩ የሆነ stat አለው ከሩበን አሞሪም አንጻር ሲታይ ማለት ነው። ምናልባት ኦሌ ጉናር ሶልሻየር ዛሬ ኮንትራቱን ሊፈርም የሚችልበት እድል እንዳለና ዩናይትድን interim manager ሆኖ ሊይዘው እንደሚችል ዛሬ ይፋ ሊሆን እንደሚችል እና ሊታወቅ እንደሚችል እንዲሁ እየተነገረ ነው የሚገኘው ማለት ነው። ስለዚህ ሶልሻየር በዩናይትድ ቤት ከ5 ዓመታት በኋላ ተመልሶ ሲመጣ እነ ሉክ ሾው፣ እነ ዲያጎ ዳሎ፣ እነ ማጉዌርን እንደዚሁ በክለቡ መልሶ የሚያገኝ ይሆናል። በሱ ከዚህ በፊት በነበረው የአሰልጣኝነት የማንቸስተር ዩናይትድ ቡድን ውስጥ ቋሚ ተሰላፊ የሆኑ ትልቅ ቦታ ያላቸው ተጫዋቾች ናቸው። ምናልባት ራሽፎርድ እና ሳንቾም በውሰት ወደ ሌላ ክለብ ሄደው ይገኛሉ። እነኝህን ተጫዋቾች ግን ይመልሳል ተብሎ አይጠበቅም። እስካሁን ክለቡን ከለቀቀ በኋላ ግን ብሩኖ ፈርናንዴዝን ጨምሮ መልሶ የሚያሰለጥናቸውን ተጫዋቾች ያገኛል። ለዛ ነው በርከት ያሉ የዩናይትድ የቀድሞ ተጫዋቾች በተለይ ሶልሻየር መቀጠሩን ይደግፉታል ተብሎ እነ ብሩኖ፣ እነ ማጉዌር፣ እነ ሉክ ሾው የሶልሻየርን መምጣት እየጠበቁ እና እየደገፉ ያሉ ተጫዋቾች ናቸው ተብሎ የተነገረው ማለት ነው። ስለዚህ ምናልባት ዛሬ ቤተሰቦች አላቅም I think እስከ እሁድ ድረስ ሶልሻየር ቀጣዩ የማንቸስተር ዩናይትድ interim manager ተብሎ የሚቀጠርበትና ይሄ ጉዳይ ይፋ የሚሆንበት እድል ሰፊ እንደሆነ ነው እየተጠበቀ የሚገኘው። እዚህ ጋር የሉዊስ ኤንሪኬን ጉዳይ ላንሳ። እንደው ዘ ሰን የተባለው ጋዜጣ አሁን መረጃውን ይዞት ስለወጣ ነው። ከዚህ በፊት አውርተንበታል። ከትላንት በስቲያ በሰራነው ቪዲዮ ላይ ዜናውን እንደዚሁ አድርሻችሁ ነበር። የ lifetime contract ቀርቦለት በፒኤስጂ ቤት አልቀበልም ብሎ አሰልጣኙ ውድቅ ስለማድረጉ፣ በተለይ አሁን ደግሞ በእንግሊዝ አሰልጣኝ የሚፈልጉ ቡድኖች መብዛታቸውን ተከትሎ ሉዊስ ኤንሪኬ እንግሊዝ የመምጣት እድሉ ሰፊ እንደሆነ የምናምናቸው የዜና ምንጮች መዘገብ ጀምረዋል። ከስፔን በሉት እንዲሁ ከእንግሊዝ ያሉ ሚዲያዎች በሉት አሁን የሉዊስ ኤንሪኬን ስም ከዩናይትድ ጋር አያይዘው ማውራታቸውን ገፍተውበታል ማለት ነው። ስሙ በተደጋጋሚ የሚነሳ አሰልጣኝ ይሆናል ከዚህ በኋላ። አሁን ትልቁ ችግር በባለፈውም ዜና ላይ አንድ አድማጭ comment ሰጥተህ ነበር እና ሉዊስ ኤንሪኬ የሚሄደው ወደ ዩናይትድ አይደለም ወደ ማንቸስተር ሲቲ ነው በሚል ሀሳብ አንስተሃል። ትልቁ ችግር አሁን ለዩናይትድ ባለስልጣኖች የሚያስቸግረው ትልልቆቹ ክለቦች አሰልጣኝ መፈለጋቸው ነው። የተረጋጉ ቡድኖች በጣም ትንሽ ናቸው። ለምሳሌ አሁን ቼልሲ አዲስ አሰልጣኝ of course ቀጥሯል፣ ግን እርግጠኛ አይደለሁም በዚህ አሰልጣኝ ስለመቀጠላቸው። ሊቨርፑል ቤት የአርኔ ስሎት ጉዳይ አለ። አርኔ ስሎትን ደግሞ I think እኔ የሚቆይ አሰልጣኝ አይመስለኝም ቤተሰቦች። የፔፕ ጋርዲዮላ ቆይታ በሲቲ ቤት አጠራጣሪ ነው። አንድ ቤተሰቤ comment ላይ እንዳነሳኸው maybe ምናልባት እንግዲህ ሉዊስ ኤንሪኬ ራሱን ክፍት ካደረገ የሚለቅ ከሆነ ክረምት ላይ ከፒኤስጂ መልቀቁ አይቀርም፣ ኮንትራቱ ያልቃል በነገራችሁ ላይ እና ሲቲዎች consider ማድረጋቸው የሚጠበቅ ነው። ሊቨርፑልም consider ያደርጋል፣ ሲቲም ለመቅጠር ሉዊስ ኤንሪኬን ጋርዲዮላ ከወጣ consider ማድረጉ አይቀርም ማለት ነው። እና ዩናይትድ ትልቅ ፈተና ነው የሚገጥመው። ሉዊስ ኤንሪኬን ማሳመን ቀላል ስራ አይደለም ለዩናይትድ ባለስልጣናት። ይሄ ቁርጠኝነት ይፈልጋል ሉዊስ ኤንሪኬን ማምጣት። ዩናይትድ ትልቅ ቡድን ነው። ሉዊስ ኤንሪኬ ከሊቨርፑል እና ከሲቲ ይልቅ ዩናይትድን ቢይዝ ለሱ እግር ኳስ career በጣም ጥሩ ይመስለኛል። ግን የምሰጋበት አንድ ትልቁ ነገር የክለቡ አመራሮች ናቸው። አሁን እየሄዱበት ባለው አካሄድ ሉዊስ ኤንሪኬ ለሚፈልገው ቡድን ግንባታ በቂ የሆነ ድጋፍ ያደርጉለታሉ እና ልክ እንደ ሲቲ ቤት ብዙ ገንዘብ አውጥተው ወይ ሊቨርፑል ቤት ብዙ ገንዘብ አውጥተው፣ ብዙ ባጀት በጀተው አሰልጣኙ በሚፈልገው መልኩ፣ በተለይ እሱ በሚፈልገው መልኩ ቡድኑን እንዲገነባ ያደርጉታሉ የሚለው ትልቅ ጥያቄ ነው ማለት ነው። እና የዩናይትድ አመራሮች ሉዊስ ኤንሪኬ ክረምት ላይ ክለብ ለመያዝ ወደ ፕሪሚየር ሊግ ለመምጣት ፈቃደኛ ሆኖ ገበያ ላይ market ኡ ላይ ኖሮ እሱን ለማስፈረም እንደው የቻሉትን በሙሉ ጥረት፣ የቻሉትን ብቻ አይደለም፣ በቃ ለየት ያለ special የሆነ ጥረት ሳያደርጉ የሚቀሩ ከሆነ እኔ ማንንም አልወቅስም። ቤተሰቦች፣ በቃ የዩናይትድ አመራሮችን ብቻ ነው የምወቅሰው። ምክንያቱም ይሄ እድል መቼም የሚያገኙት እድል ነው። ሉዊስ ኤንሪኬን የመሰለ አሰልጣኝ በዚህ ሰዓት ዩናይትድን ለመያዝ ትክክለኛ በሆነበት እና ወሳኝ በሆነበት ወቅት ላይ available መሆኑ በቸልታ የሚታለፍ ጉዳይ አይደለም። የክለቡን አመራሮች በቁርጠኝነት እንደው የተከፈለውን መስዋዕትነት ከፍተው ከገንዘብ አንጻርም ይሁን እሱን ከመደገፍ አንጻርም ይሁን ስለ ዩናይትድ የረዥም ጊዜ ፕሮጀክት እንደው የሚጨነቁ ከሆነ ይሄን አሰልጣኝ ማምጣት እንዳለባቸው ነው በግሌ አስባለሁ። ግን ይሄ opinion ማየታቸው አይቀርም፣ consider ማድረጋቸው አይቀርም። ግን ምን ያህል ቁርጠኛ ናቸው ከሊቨርፑል እና ሌሎች አሰልጣኝ ቡድኖች እንዳይወስዱት ለማድረግ እና ወደ ኦልድ ትራፎርድ እንዲመጣ እሱን ለማሳመን እስከ ምን ያህል ድረስ ጥረት ያደርጋሉ የሚለው በጣም የሚወስን ነው የሚሆነው። የተረጋገጠ አይደለም። ቤተሰቦች፣ አሁንም ከዩናይትድ ጋር ስሙ መያያዙ ይቀጥላል ሉዊስ ኤንሪኬ። እና ትልቁ ነጥብ ምንድን ነው? ወደ ፕሪሚየር ሊግ ለመምጣት ቀጣይ season ላይ እየተዘጋጀ ነው ያለው አሰልጣኙ። ይሄ ትልቅ ዜና ነው። ምክንያቱም ኮንትራቱ አልቋል። 55 ዓመቱ ነው። ይህ ስፔናዊ አሰልጣኝ በፔዤ ቤት እንደው ማድረግ ያለብኝን ነገር በሙሉ አድርጌያለሁ፣ ለፔዤ ከዚህ በኋላ ማሳካው ስኬት የለኝም፣ ምክንያቱም ሁሉንም ስኬት አሳክቻለሁ ብሎ የሚያስብ አሰልጣኝ ስለሆነ ማለት ነው። ለምን አመጣው? ፔዤ ሻምፒዮንስ ሊግ ለመብላት። ሻምፒዮንስ ሊግ በላ፣ የ French ሊግ ዋን ሻምፒዮን ሆነ። እንደውም ባለፈው season ሶስት ዋንጫ ነው አይደል የበሉት። Almost I think በፔዤ አሰልጣኝነት ዘመኑ ወደ አምስት ያህል ዋንጫዎችን አግኝቷል። የስፔን I mean የ French ጥሎ ማለፍንም ሻምፒዮን ሆኗል እና ምንም አልቀረውም። ከሻምፒዮንስ ሊግ ጀምሮ እስከ የሊጋቸው ሻምፒዮን ነው። የጥሎ ማለፉን ዋንጫ አንስቷል እና ፔዤ የቀጠረኝን አላማ አሳክቻለሁ ብሎ የሚያስብና እዛ በቃ ሁሉን ነገር fulfill ስላደረግኩ ደግሞ ሌላ challenge እፈልጋለሁ ብሎ በክለቡ ኮንትራቱ 2023 ላይ ነው የተቀጠረው እና አሁን summer ላይ የሚጠናቀቅ መሆኑን ተከትሎ አልፈርምም ነው ያላቸው። አስቡ፣ ገንዘብ ችግር የለባቸውም። እንደፈለገ ሊሰጡት አስበዋል። ከአሰልጣኝነት ከተገለለ በኋላም ሌላ ስራ አቅርበውለታል። Even ከአሰልጣኝነት ውጭ ግን ኤንሪኬ ሊቀበሉ አልቻለም። ይሄ ለዩናይትድ ምርጥ ዜና የሚሆንበት ምክንያት ምንድን ነው? አዲስ challenge ፈልጓል። ከዚህ በፊት ስፔን ሆኖ በሰጠው አስተያየት ደግሞ ፕሪሚየር ሊግ መጥቶ የማሰልጠን፣ አንድ ክለብ የመያዝ ህልም እንዳለው የተናገረ አሰልጣኝ ነው። ራሱን በፕሪሚየር ሊግ ማየት ይፈልጋል ማለት ነው እና ከዚህ በላይ እድል መቼም መቼም የዩናይትድ ሰዎች አያገኙ። Act ማድረግ መቻል አለባቸው። ያን የማያደርጉ ከሆነ ግን በቃ worst የማንቸስተር ዩናይትድ ባለቤት ማለት እንግዲህ የግሌዘር እና አሁን ያሉት የኢኒዮስ አስተዳደር ነው ማለት ነው። ይህ አዲሱም የመጣው ራትክሊፍ እንደነሱ ነው ማለት ነው። እንግዲህ ስለ ዩናይትድ ስኬት የሚጨነቅ ሰው አይደለም ማለት ነው ኤንሪኬን ዝም ካለ። እና እኔ ይገርመኛል፣ ዩናይትዶች ባያመጡት በጣም በጣም ነው የሚገርመኝ፣ በጣም ይገርመኛል። ክሎፕን አጣ ነው የሆነ ጊዜ፣ ከዚህ በፊት ተናግሬዋለሁ። በቃ መምጣት የነበረበት አሰልጣኝ ነው። ፔፕ ጋርዲዮላም እንዲሁ miss ያደረግነው አሰልጣኝ ነው። መሆን የነበረበት፣ መከፈል የነበረበት ዋጋ ተከፍሎ መምጣት የነበረበት አሰልጣኝ ነው። አሁን ለሶስተኛ ጊዜ ሉዊስ ኤንሪኬን ካጣን በቃ we are dead family ማለት ነው እና ከባድ ነው የሚሆነው። ከእሱ የተሻለ አሰልጣኝ available የሆነ፣ ተስማሚ፣ ከተጫዋቾች ጋር ውጤታማ የሆነ አሰልጣኝ ማግኘት በጣም ከባድ ስለሆነ የሚሆነውን ግን ወደፊት አብረን ነው የምናየው። ወደ ዝውውር ዜናዎች አለፍኩ ቤተሰቦቼ። የዳይሞንድ ዜና ነው አሁን ማነሳላችሁ እና ይሄ አፍሪካን ፉት የተባለ የዜና ምንጭ africanfoot.com ይባላል።
ስለዚህ ልጅ አሁን ደጋግሞ መረጃ እያወጣ ነው እና አዲስ ነገር አውጥቷል። እሱን ዜና ነው ማይላችሁ። የአማድን ያው የአፍሪካ ዋንጫ ቆይታ እንግዲህ እየተመለከታችሁ ነው እና ከግብፅ ጋር ነው የሚጫወቱት። I think ነገ መሰለኝ ጨዋታ የሚያደርጉት፣ ግብፅን ይገጥማሉ። ምሽት 4 ሰዓት ላይ ነው የሚጫወቱት እና የ tournament ኡ ምርጡ ተጫዋች አሁን አማድ ነው። በጣም ውበት እየሆነ ነው ለ tournament ኡ። የሚያስቆጠራቸው ጎሎች፣ የሚያሳያቸው እንቅስቃሴዎች በሙሉ የ game ኦቹ highlight ናቸው እና ብዙ ሰዎች አማድን አሁን እያወቁ የመጣበት of course ይታወቃል። እሱ ዩናይትድ ተጫዋች በመሆኑ ብቻ እንኳን እሱ ሌሎችም ታውቀዋል እና አሁን ግን ይበልጥ ልጁ ራሱን ለዓለም በደንብ አድርጎ ያስታወቅበት ይመስለኛል እና ይሄ breakthrough የሆነ season ኡ ነው ለሱ። በሀገርም ደረጃ በሉት በማንቸስተር ዩናይትድም ቤት በሉት ልጁ በጣም ወሳኝ ተጫዋች እየሆነ ነው እና አንድ ትልቅ mission ግን ይዟል። አሁን ከግብፅ ጋር ሲጫወቱ ተጫዋቹ እድል እንዲገጥመው እንመኛለን። ነገ ነው የሚያደርጉት ጨዋታውን በ4 ሰዓት ላይ እና በጣም እንከታተለዋለን ለሱ ስንል። ብዙ አፍሪካ ውስጥ ያሉ የዩናይትድ ደጋፊዎችም ለአማድ ሲሉ አይቬሪኮስትን መመልከታቸው አይቀርም እና ያው እኛም ተመሳሳይ ነን፣ እናየዋለን። ግን ትልቅ የሰጠነው mission ምንድን ነው? ዳይሞንዴን በተመለከተ እንዲያሳምነው እና ወደ ማንቸስተር ዩናይትድ እንዲመጣ አሁን የራሱን ሚና እየተጫወተ ነው ልጁ፣ ታውቃላችሁ። ይሄን ከኢንስታግራም post ኦች ከሁለቱ ተጫዋቾች የሚያደርጓቸውን post ኦች እና ልውጦች ሁሉ ትታዘባላችሁ። ከዚህ በፊት ስለዚህ ጉዳይ አውርተንበታል። በጣም connect ያደረጉ ልጆች ናቸው ሜዳም ላይ ከሜዳም ውጭ እና አሁን ዳይሞንዴ ወደ ማንቸስተር ዩናይትድ ለመምጣት ልቡ ቢሸፍት ዩናይትድም እሱን ለማስፈረም እንቅስቃሴ ቢያደርግ አይገርመኝም እና footafrica.com እንዳለው ከሆነ ዩናይትዶች ዳይሞንዴን ለማስፈረም ይፋዊ የሆነ የዝውውር ጥያቄ አቅርበዋል ብሏል። እንግዲህ የምናምነው የዜና ምንጭ ነው ብዬ መናገር እኔ አልችልም ቤተሰቦች፣ ምክንያቱም አላውቅም፣ ብዙ history የለኝም ከዚህ የዜና ምንጭ ጋር በተያያዘ። በተለይ ዝውውርን በተመለከተ africanfoot.com ተአማኝ ነው የሚለው ላይ ሰዎቹን ስለማናቅ ማለት ነው። ግን ይህን መረጃ ይዘው ወጥተዋል። ዩናይትድ እስከ 90 ሚሊየን ዩሮ ለአርቢ ሌፕዚሽ ለመክፈል ፈቃደኛ ነው ነው የሚለው መረጃው እና በተጫዋቹን ከሊቨርፑል፣ ከማንቸስተር ሲቲ፣ ከቶተንሃም እና ከባየር ሙኒክ ቀድሞ ለማስፈረም ከወዲሁ በጥር የዝውውር መስኮት ላይ የዩናይትድ ሰዎች ከውሳኔ ላይ ደርሰዋል ተብሎ ነው የተገለጸው። ገንዘቡ አለ እናውቃለን። በሴሜንዮ ዝውውር ላይ ተሳትፈው ነበር፣ አልተሳካላቸውም። ስለዚህ ዩናይትድ አሁንም ቢሆን አቅም አለው ማለት ነው። እንግዲህ አሰልጣኝ ነው ቋሚ አሰልጣኝ የሌለው እንጂ ልጁን ለማምጣት በቂ የሆነ ገንዘብ እንዳለው ሁላችንም እንረዳለን። እንደ አፍሪካ ፉት ዘገባ ከሆነ አሁን ይሄን ልጅ ለማስፈረም በይፋ ጥያቄያቸውን ለአርቢ ሌፕዚሽ አቅርበዋል ነው የተባለው። እውነት ነው እንግዲህ ምን ያህል ይገፉበታል ይሄዱበታል የሚለውን ግን ከዚህ በኋላ አብረን የምናይ ነው የሚሆነው። ምናልባት ይህንን ልጅ የሚያመጡት ከሆነ ግን ከአማድ ጋር ዲያሞንዴ በግራ በኩል አማድ ደግሞ እንግዲህ በቀኝ በኩል የሚያደርጉት የማጥቃት እንቅስቃሴ በጣም የሚጠበቅ ነው የሚሆነው ማለት ነው። አማድ ራሱ በነገራችሁ ላይ ስለ ዳይሞንዴ ተጠይቆ ነበር እና እንደዚህ ሲል መልሷል። ስለ ተጫዋቹ ሁሉም ሰው ስለ ያን ያውቃል አለ። ያን ብለው ነው የሚጠሩት። ትልቅ ተጫዋች እንደሆነ ከወዲሁ ሁሉም ሰው ይረዳል። ገና 19 ዓመቱ ቢሆንም ነው የሚለው እና በጣም እንቀራረባለን ያለው ሜዳም ላይ ብቻ ሳይሆን ከሜዳም ውጭ በጣም የተቀራረብን ሰዎች ነን ነው እሱ የሚለው። ስለዚህ ይሄ ጉዳይ ደግሞ ሜዳ ላይ ይበልጥ እንድንግባባና በቀላሉ እንደው connect እንድናደርግ ረድቶናል ሲል ነው የሚናገረው እና ሁለታችንም እንረዳዳለን ነው የሚለው ሜዳ ውስጥ እና ለራሳችን አንጫወትም፣ የምንጫወተው ለቡድኑ ነው እና ጨዋታውን ለማሸነፍ የአይቮሪ ኮስትን ስለምንጥር ነው በደንብ አድርገን እየተደጋገፍን ሜዳ ላይ እየተግባባን ያለ ነው። ለ team ኡ ነው የምንጫወተው። ይሄ ግለኛ selfish አይደለንም ነው እሱ የሚለው። እና ምናልባት እኔ እድሎች ካሉኝ ለእሱ pass ማድረግ ኳሶችን እድሎች የሚኖሩኝ ከሆነ ለእሱ እሰጠዋለሁ። እሱም ቢሆን ለእኔ ኳስ pass ማድረግ ካለበት ተጫዋቹ ያቀብለኛል በሚል በእሱና በዲያሞንዴ መካከል ያለው connection ከእግር ኳስ ውጪ እንደዚሁ ወንድማዊ እንደሆነና በጣም የተቀራረቡ ሰዎች እንደሆኑ አማድ ነግሮናል ማለት ነው። እና ወደ ማንቸስተር ዩናይትድ የመምጣት ፍላጎት እንዳለው እኔ በደንብ ነው የሚሰማኝ። በደንብ ልክ አሁን ብሪያን ምቤሞ ወደ ዩናይትድ ለመምጣት ያሳየው አይነት ፍላጎት ይኖረዋል ብዬ ነው ማስበው። የዩናይትዶች ቁርጠኝነት ነው እንጂ ተጫዋቹን ከፈለጉ የሚያገኙበት እድል በጣም ሰፊ ነው። ብዙ ተፎካካሪ ክለቦች ቢኖሩም ቅድም ነግሬያችኋለሁ፣ የሊጉ ክለቦች በብዛት ይፈልጉታል። አርሰናል ጭምር ይሄን ልጅ በክረምት የዝውውር መስኮት ለማስፈረም አሁን ለተጫዋቹ ጥያቄ ሊያቀርቡ እየተመለከቱት ነው ተብሎም እንዲሁ ተነግሯል። ዘ አትሌቲክ የተባለው ጋዜጣ ነው በነገራችሁ ላይ ይሄን ያለው። አርሰናሎች ይህን ልጅ እየተመለከቱት እየተከታተሉት እንደሆነ ማለት ነው። ለዩናይትድ ጥር ላይ ዝውውሩን መፈጸም ብዙ ነገሮችን ነው የሚያቀለው። አንድ ዩናይትድን ይረዳል። በግራ በተዳከመው side ኣችን ዩናይትድ ጥሩ የማጥቃት ኃይል ይኖረዋል። ሁለተኛ ቀጣይ ክረምት ላይ ከሚመጣ ፉክክርና አልባሌ ከፍተኛ ገንዘብ ከማውጣት ይተርፋል ባይ ነኝ እና የዲዮማንዴ ዩናይትድ ጉዳይ ጠንከር እያለ መጥቷል የሚለው የመጀመሪያ የዝውውር ዜናችን ነው። ሌላው የብሩኖ ፈርናንዴዝ ዜና ነው። ብሩኖ ፈርናንዴዝ አሁንም በጥር የዝውውር መስኮት ክለቡን እንዲለቅ ከአልሂላል ከፍተኛ የዝውውር ገንዘብ ተመድቦ ለዩናይትድ ጥያቄ ሊቀርብ ነው የሚል ዜና ነው ይዞ የወጣው። ኢንዲካሊያ ነው ይህን ዜና ይዞ የወጣው እና ኢንዲካሊያን እኔ አምነዋለሁ። ብዙ ጊዜ ስለዚህ የዜና ምንጭ እየገለጽኩ ሳወራችሁ ትዝ የሚለኝ የካርሎስ ባሌባ ዝውውር ጉዳይ ነው። ስለ ባሌባ የመጀመሪያውን ዜና ወጣ። በኋላ ላይ የዘ አትሌቲኮ ጋዜጠኛ ዴቪድ ኦርንስተን እነሱን ይህን የትዊተር ገጽ ሲጠቅስ እና credit ሲሰጥ ከጀርባ ስሙ ባይታወቅም ግን የሆነ ትልቅ የዜና ምንጮች ያሉት መረጃ የሚያገኝ የትዊተር ገጽ እንደሆነ ነው መጠርጠር የምንችለው። እና ከዚህ በፊት ሩበን አሞሪም ይሰናበታል የሚሉ ነገሮች ብዙ ሳይነሱ ባልተናፈሱበት ሁኔታ አሞሪም ክለቡን መልቀቁ እንደማይቀር፣ ኦሊቨር ግላስነር አሞሪምን ተክቶ ሊመጣ እንደሚችል ቀደም ብሎ መረጃ ሁሉ ያወጣ ነው አድርሻችሁ ነበር ካስታወሳችሁ ቤተሰቦች። እና አሁንም ይህን ዜና ይዞ የወጣው አልሂላል ለተጫዋቹ የዝውውር ገንዘብ ለዩናይትድ 100 ሚሊዮን ፓውንድ ሊሰጥ ነው፣ አሁን ሊያቀርብ ነው ብሩኖን ለማስፈረም ብሎ ዜናውን ይዞ የወጣው ኢንዲካሊያ ስለሆነ አለማመን ይከብደኛል እና ለእናንተም አለማቅረብ እንደዚሁ ንፉግነት ነው የሚሆነው። ምክንያቱም ሊሆን የሚችል እውነታ ስለሆነ ማለት ነው። ለብሩኖ ፈርናንዴስ በሳምንት 600 ሺህ ፓውንድ ደሞዝ ነው አቀረቡለት የተባለው። በጣም ብዙ ገንዘብ ነው ቤተሰቦቻችን። አሁን በዩናይትድ ቤት ከሚያገኘው እጥፍ፣ ያውም ግብር የሌለው ደሞዝ መሰለኝ። I think አሁን ሳውዲ ከተጀመረ አላውቅም ለእግር ኳስ ተጫዋቾች ግብር መክፈል እንጂ ከግብር ነፃ ናቸው። ስለዚህ በዩናይትድ ቤት ከሚያገኘው ደሞዝ almost 2-3 እጥፍ ማለት ነው አሁን ሊከፍለው አልሂላል ፈቃደኛ የሆነው። 100 ሚሊየን ፓውንድ ደግሞ ለዩናይትድ ቀላል ገንዘብ አይደለም። በጣም የሚፈታተን ገንዘብ ነው። በተለይ የክለቡን ባለቤቶች ይሄ ገንዘብ ማለት በቀጥታ እኔ እንደው አሁን ስለ ብሩኖ ፈርናንዴዝ ዩናይትድን መልቀቅ እየተመኘው ሳይሆን ግን ቤተሰቦች ቢያንስ እንትናን ለማስፈረም ይረዳናል። ኢሊየት አንደርሰንን ከኖቲንግሃም ፎረስት ለማምጣት የሚረዳ ገንዘብ ነው 100 ሚሊዮን ፓውንድ። እና ብሩኖ ፈርናንዴዝ ብዙ አይቆይም በዩናይትድ ቤት እናውቃለን። አላቅም ቀጣይ ዓመት ሊቆይ ይችላል፣ ግን እስከ ቀጣዮቹ 3-4 ዓመታት በዩናይትድ ቤት ለመቆየቱ እርግጠኛ አይደለሁም። ኢሊየት አንደርሰን ግን ለቀጣዮቹ 10 ዓመታት ዩናይትድ ቤት ውስጥ መጫወት የሚችል ልጅ ነው እና ለብሩኖ 100 የሚቀርብ ከሆነ እንደ ሀሳብ የግል opinion ነው፣ አሁን ዜናውን ካደረስኳችሁ በኋላ አሁን የማወራው፣ እና እሱን መሸጥ ያስፈልጋል። በቃ 100 ሚሊዮን ፓውንድ እንደ ዘገባው ከሆነ፣ እውነት ከሆነ፣ ለብሩኖ 100 የሚሰጡ ከሆነ ብሩኖ ፈርናንዴዝን መሸጥ በጣም ወሳኝ ነው። ከዛ በኋላ ቅድም እንዳልኳችሁ ከኖቲንግሃም ፎረስት ኢሊየት አንደርሰንን ማምጣት ነው። ይህን ያህል ገንዘብ ቀርቦላቸው መቼስ እምቢ አይሉም። ወይም ደግሞ ብራይተኖች ለባሌባ አሁን ዋጋቸውን ቀንሰዋል፣ እስከ 85 እና 90 እያሉ ነው ተብሏል። በቃ በሱ ገንዘብ ይሄን ማምጣት መቻል ነው እና የረዥሙን የማንቸስተር ዩናይትድ የአማካይ ቡድን ግንባታ መጀመር ከወዲሁ ማለት ነው። ምክንያቱም ብሩኖ ቢኖርም ቢቆይም በዩናይትድ ቤት ይሄን ያህል ለ team ኡ ትልቅ የሆነ ለውጥ ያመጣል ብዬ ብዙ ስለማላስብ ነው። በፕሪሚየር ሊጉ የሆነ ተአምራዊ ነገር ተፈጥሮ ዩናይትድ ከፍ እንዲል ያደርገዋል ብሩኖ ብዬ ስለማላስብ ነው፣ ወይ የሊጉ ተፎካካሪ ለመሆን። ቻምፒዮንስ ሊግ ግን አሁንም እድል እንዳለን of course እረዳለሁ። ስለ ረጅሙ ነገር የምናስብ ከሆነ ግን የእሱ ተሽጦ የሚገኘው ገንዘብ I think ለዩናይትድ በጣም ጠቃሚ ነው። ክረምት ላይ ይህን ያህል ገንዘብ ላያቀርቡ ደግሞ ይችላሉ። ይሄን ታሳቢ ስናደርግ ማለት ነው። ብሩኖ እንግዲህ በጣም የሚያስገርም ልጅ ነው። እንደውም እኔ አንዳንዴ የብሩኖን እንቅስቃሴ ሳይ ቅድም በሼሽኮ ጉዳይ ላይ ሳነሳ አንድ ሀሳብ አንስቻለሁ። አልተረዱትም ተጫዋቾቹ። በአጠቃላይ ተጫዋቹ ቀድሞ የሚያስብ ነው። ገና ኳስ እግሩ ላይ ሳትደርስ በነገራችሁ ላይ pass ሲደረግለት scan ያደርጋል። በግራና በቀኝ ያሉ ተጫዋቾችን፣ በተለይ ዩናይትድ የማጥቃት ባህሪ ያላቸውን ልጆች scan ሲያደርግ ነበር እና የበርንሌው ጨዋታ ላይ በደንብ ሼሽኮን scan ሲያደርገው ነበር። ገና ሳይቀበለው ኳሱን ሼሽኮ የቱ ጋር ነው የሚገኘው ብሎ ያየዋል። ስለዚህ already ኳሱ እግሩ ስር ሳትገባ ነው የሚወስነው ብሩኖ ፈርናንዴስ ምን ማድረግ እንዳለበት፣ ለማን እንዴት ማቀበል እንዳለበት ወስኖ ጨርሷል ማለት ነው።
ችግሩ እሱ ቀድሞ ቢያስብም፣ ይሄ ኳስ ላይ ያለው እውቀት intelligence ኡ ከፍተኛ ቢሆንም ግን የቡድን አጋሮቹ ደግሞ አሁን እንደ ሼሽኮ አይነት ተጫዋቾች አልተረዱትም። ለዛ movement ኣቸው፣ እንቅስቃሴያቸው በሙሉ እሱ እንደሚፈልገው አይደለም እና ያበሳጩታል ይመስለኛል። አሁን ለሼሽኮ ቀስ እያለ እያስረዳው ነው እና ጥሩ ነው። ብሩኖ ፈርናንዴዝ በዚህ ምክንያት ነው እንግዲህ ለዩናይትድ አሁን እንደዚህ ብዙ የሚረዳውም ተጫዋች በሌለበት ነው እንግዲህ ብዙ የጎል እድሎችን የፈጠሩ። 56 አንደኛ ነው በነገራችሁ ላይ ከየትኛውም የፕሪሚየር ሊግ ተጫዋች በላይ። ብዙ assist ኦችንም እንዲሁ ማድረግ ችሏል። ስምንት assist ኦችን በዩናይትድ ቤት አስመዝግቧል ማለት ነው። እና ለብሩኖ ይሄን ያህል ገንዘብ ዩናይትድ የሚቀርብለት ከሆነ I think consider ሊያደርገው ይችላል። ዘገባው እውነት ከሆነና አልሂላሎች ይህን ያህል ገንዘብ ለዩናይትድ ካቀረበው ማለት ነው። ለማንኛውም ቤተሰቦች ይህንን ይመስላል። ስለ ዝውውርም ያሉኝ መረጃዎች፣ አንዳንድ የአሰልጣኞችንም ሁኔታ፣ የቅጥር ሁኔታ በዚህ መልኩ ተመለከትን። እስቲ ነገ ደግሞ እንገናኛለን። ቤተሰቦች፣ አዳዲስ ነገሮችን ይዘን እንመጣለን። Check አድርጉን። እስከዛ ሰላሙ bye።